መኪናውም ተገለበጠ። By chance service ማድረጊያ ብር ጠፋ። ፈጣሪ የተመሰገነ ይሁን፣ ሰዎች አልተጎዱብኝም ነበረ። ነገር ግን ያንን ነገር ደግሞ በክሬን በምን በምን ተነስቶ ወደ መቱ መጣ። ምን መሆን አለበት? አሁን ይሄ መኪና ማሳደሻ ብር ስለሌለኝ መኪናውን እዛው ትቼው በ10 ብር አበል ሾፌር ሁኜ ባለመኪና በተባልኩበት አገር ላይ ሾፌር ተብዬ ደግሞ መኪና መንዳት ጀመርኩ ማለት ነው። ይሄ ማለት አንድ ቀን አዲስ አበባ እንደምገባ፣ አንድ ቀን የተሻለ ኮብራ እንደምነዳ፣ አንድ ቀን ህይወቴ እዛ እንዳልሆነ። በነገራችን ላይ ያኔም ሹሩቤ የምትባል ሽቶ አለች፣ የሱዳን ሽቶ አለች። ድሮም መኪናዬ ውስጥ እነዛ ሽቶዎች አሉ እና ዛሬ ያው brand ሽቶ መቀባት ደረጃ ተደረሰ እንጂ ያኔ ሹሩቤ ሽቶም ነበር መኪናዬ ውስጥ ለማለት ፈልጌ ነውና anyway ያንን ህይወት አልፌው መኪናውም አልሆን አለ። ግን ሹፌር ሁኜ ተቀጠርኩኝ። ሹፌር ሁኜ ለ2 ወር፣ በነገራችን ላይ በህይወቴ ደሞዝተኛ የሆንኩት እኔ 2 ወር maximum 3 ወር ነው። ከዛ በኋላ ግን እንዴት አድርጌ የራሴን ገንዘብ make ማድረግ እንደምችል፣ እንዴት አድርጌ በሹፍርና እየተከፈለኝ ያለውን ገንዘብ የሆነ ቢዝነስ ሰርቼ የራሴን ነገር እንዴት አድርጌ መፍጠር እችላለሁ ብዬ ሁሌ ስለማስብ በመቶ ምናምን ሺህ ብር የተገዛ መኪና በ40 ሺህ ብር ሽጬ ስደት፣ local ስደት፣ ወደ ውጭ ሀገር ሳይሆን local ስደት ከመቱ ቀጥታ ወደ ቴፒ የሚባል አገር 40 ሺህ ብር ይዤ ቴፒ ገባሁ። ቴፒ ገብቼ መቀጠር እንደማልፈልግ ለራሴ አሳምኘዋለሁ። በዚህ 40 ሺህ ብር ግን እንዴት አድርጌ ባለመኪና መሆን እችላለሁ የሚለውን ነገር ደግሞ አስብ ስለነበረ solution ኑ ምንድን ነው የሚሆነው? ብዙ መኪኖች ያላቸው ሰዎች አሉ። ለነሱ ቀድመህ የወር ሂሳብ ከፍለህ ራስህ ሹፌር ሆነህ የተሻለ ብር ማግኘት ትችላለህ የሚል ሀሳብ ሰዎች ነገሩኝ። ከዛ በኋላ በወር 25 ሺህ እስከ 30 ሺህ ብር አስገባላችኋለሁ፣ መኪናውን ራሴ ልንዳው ብዬ የ5 ሺህ ብር ደሞዝ ከምቀጠር ቢያንስ ራሴ እየነዳው ቀንና ማታ እየነዳው 50ና 60 ሺህ ብር ማድረግ እንደምችል አይምሮዬ ያስብ ስለነበረ በራሴ ያንን ኮንትራት ወስጄ እሰራ ነበር። ገቲባ የምትባል ዳገት አለች። እሷ ዳገት ላይ ፈጣሪ ምስክሬ ነው፣ እዚህ ጀርባ የተሸከምኩትን ሸክም እናንተ ማንም ሰው የተሸከመው የለም። ለምን ዳገት ትወጣለህ? ዳገቱ ላይ ስትሄድ ምንድን ነው የሚሆነው? ጫፍ ላይ ትደርስና ተሸክሞ መውጣት ስለማይችል እጅ ፍሬን ስበህ ድንጋይ ረዳት ታኮ ያደርግልሃል። ከዛ የተወሰነ ኩንታል ተቀንሶ ነው ዳገቱን የሚወጣው መኪናው። ያለው አማራጭ ምንድን ነው? ወይ ታሸክማለህ፣ እሱን የሚደክመው ከሆነ ደግሞ እሱ ያሸክምሃል፣ ከስሩ ነህ ትሸከማለህ ማለት ነው። ለምን እኔ target ኤ ምንድን ነው? በወር የከፈልኳት 20ም 25 ሺህ ብር ስላለች እሷን double ማድረግ ነው። እንደገና ደግሞ ተቀጥሬ 5 ሺህ ብር ከማገኝ እንዴት አድርጌ 10 ሺህ ብር 15 ሺህ ብር በወር አገኛለሁ፣ እንዴት አድርጌ ባለ አይሱዙ ሆናለሁ የሚለውን ነገር ሁሌም አስብ ስለነበረ ያቺን ነገር እንደምንም ተወጣዋት። አመት ተኩል 2 ዓመት ሳይሞላኝ እዛው አካባቢ ትዳር መሰረትኩኝ። አንድ ልጅ ወለድኩ። ባለ አይሱዙም ሆንኩኝ። የራሴ መኪና ገዛው ማለት ነው። ከዛ በኋላ ህይወት ይቀጥላል። መንሱር ባለመኪና መሆን ጀመረ። ለምን የተሻለ ነገር አልፈልግም አልኩኝና ወደ አዲስ አበባ ኩንታል የሰው ጭኜ መጣ ነበረ። ከዛ በኋላ እዚሁ አዲስ አበባ መቅረት የምችልበትን ነገር አመቻቸው። አዲስ አበባ ቀረው፣ አይሱዙም ህይወት ቀረ። ያኔ ቪታራ የሚባል መኪና ነበረ። እሷን ቪታራ መኪና ገዛሁኝና እዚሁ ቀረው። አዲስ አበባ ላይ የተሻለ ስራ መስራት ጀመርኩ። ግን at the end of the time ነገሮቹ ጥሩ አልሆኑም ነበረ። አሁንም ሌላ ህይወት መሞከር አለብኝ። በቃ ይሄ ነገር ካልሆነልኝ፣ ብዙ ጊዜ በነገራችን ላይ ነገሮች ሊበላሹብኝ ሲሉ immediately solution እፈጥራለሁ። እኔ ግን ችግርን በችግር አልፈታም። አንዳንድ ሰው ለምሳሌ ብር ይበደራል ከሰው፣ ሰውየው ሲያጨናንቀው ከአንዱ ደግሞ ተበድሮ የዚህኛውን ጉዳይ cover ያደርጋል። እና እኔ ችግርን በችግር አልፈታም። አልሆነም። ቀጥታ ምንድን ነው ያደረግኩት? ከሀገር መውጣት አለብኝ ብዬ ጣሊያን ሄድኩኝ። ጣሊያን ስሄድ መንሱር እዚህ ጋር ቪታራ ይነዳ የነበረ፣ ከዛ በኋላም ደግሞ የተሻለ መኪና ይነዳ የነበረ ሰው እዛ አገር መነገድ ስለማይችል ያለህ አማራጭ ምንድን ነው አሉኝ። Refugee መግባት አለብህ አሉኝ። አለበለዛ እዛ አገር ላይ እንደ ኢትዮጵያ አይደለም፣ መነገድ አትችልም። ትልቅ ኢንቨስትመንት ይፈልጋል፣ ትልቅ ብር ይፈልጋል። ነገሮቹ ሊሆኑልኝ አልቻሉም። አይ refugee አልገባም፣ እስቲ ኖርዌይ የሚባል ሀገር ደግሞ የሚሆን ከሆነ ወደ ኖርዌይ። እንግዲህ አስቡት፣ በቾ local ስደት ቴፒ፣ ከቴፒ ተመልሶ አዲስ አበባ፣ ከአዲስ አበባ ጣሊያን፣ ከጣሊያን ደግሞ ኖርዌይ። ኖርዌይ ሲሄድ አሁንም ምንም አይነት ስራ መስራት አትችልም። ያለው አማራጭ refuge መግባት አለብህ አሉኝ። እስቲ refuge ቦታውን ልይ ብዬ ስሄድ በሰዓቱ እድለኛ አልነበርኩም። የ refuge ውስጥ የሚኖሩ ሰዎች በካምፕ ተጠልሎ መኖር አለባቸው የሚል ህግ አውጥታ ነበርና ኖርዌይ ካምፑን ሄጄ ሳየው በእውነት ነው የምነግራችሁ ያበደ ሰው ሁሉ እዛ ውስጥ አለ። Stress አስጨንቆት በቃ ስለዚህ በቃ ይሄ ህይወት የኔ አይደለም። የመጀመሪያው Europe ሂዶ Europe ላይ የራሱን ነገር create ማድረግ እየቻለ ተመልሼ ወደ አፍሪካ አገር ዩጋንዳ መጣው። ዩጋንዳ በኢትዮጵያ ፓስፖርት ከየትም ዓለም ያለ ቪዛ መምጣት የሚቻልበት አገር ስለሆነ ዩጋንዳ ተመልሼ መጣው ማለት ነው። ዩጋንዳ ተመልሼ ስመጣ አሁንም ትንሽ ብር እጄ ላይ ነበረ። በዛ ብር መነገድ ስለሚችል ሌሎች partner ኦችንም ፈልጌ አብሬ መስራት ጀመርኩኝ። ማስቲካ ቦቶክ የሚባል ማስቲካ በጣም ስለሚሸጥ እሱም ማስቲካ አምጣ አሉኝ። ከዛ ባለችው ገንዘብ store ና ማስቲካ አመጣው። ማስቲካውን ሳመጣ በጣም marketable የሆነ ቢዝነስ ትልቅ ስራ ነው ተብሎ የነበረው የሆነ በ monopoly የያዘው company እኔ ከምሸጠው 50% ቅናሽ ማከፋፈል ጀመረ። ስለዚህ አሁንም ሰው ቢያንስ የሆነ ብር አስቀርቶ ነው መነገድ ያለበት አይደለ? እኔ ግን totally እዛ ላይ ነው ያሳረፍኩትና አልሆን አለ፣ ገዢ ጠፋ። መጨረሻ ላይ ከ20 እስከ 30 የሚደርሱ የዛ አገር ሰዎች አሰባሰብኩኝ። ያው labor cheap ስለሆነ እንደ ጀብሎ ይዘው እያንዳንዱን ካርቶን እየወሰዱ እንዲሸጡልኝ፣ ከዛ እኔም በራሴ ያው ጀብሎ በሉት እንግዲህ እዚህ ተሸክመን እንደሚሸጠው አይነት ወስጄ ማከፋፈል ጀመርኩ። 8 ወር ፈጀብኝ አንድ ኮንቴነር ለመሸጥ። ያ ተጣርቶ ከወጪው ከምኑ ከምኑ ጋር 50% ቅናሽ ምናምን ሆኖ ሲሸጥ almost ከ30% በላይ እጄ ላይ አልቀረም። ከዛ በኋላ እኔ ብዙ ጊዜ እድልና አጋጣሚዎችን ወደ ገንዘብ እቀይራለሁ። አሁንም ድሮም ያቺ ብር እንኳ እየከሰርኩኝ ሸራተን ሆቴል ነበር ሻይ ልጠጣ የሄድኩት ያን ቀን እንደ እድል ማለት ነው። ሸራተን ሆቴል እሁድ እሁድ terrace ኡ ላይ ዝግጅት ስለነበረ ትንሽ stress ኤንም ይቀንስልኛል ብዬ ኪሴ ውስጥ በነበረችኝ ገንዘብ ሊፍት ውስጥ ገብቼ ወደ ላይ ስሄድ ኢንዶኔዥያዊ ሰው ተዋወቅኩኝ። ይሄ ኢንዶኔዥያዊ ሰው፣ ኢንዶኔዥያ ሲባል የእስላም አገር ነው። እኔ የእስልምና እምነት ተከታይ ስለሆንኩኝ ሙስሊም የሚበዛበት አካባቢ መኖር ለእኔም ጥሩ ነው ብዬ ስለማስብ ኢንዶኔዥያን search አረጋት ነበርና ሊፍት ውስጥ ተገናኘን። "Where are from?" አልኩት። እንግሊዝኛም ችግር ነበረብኝ። ዛሬ ግን ከማንም ጋር ማውራት እችላለሁ። ኢንዶኔዥያ ነው የመጣሁት አለኝ። ተግባባን። "Please your business card" አልኩት። ካርዱን ሰጠኝ። ወዲያውኑ WhatsApp ላይ add አረኩትና chat ማድረግ ጀመርን። እራት ልጋብዝ እፈልጋለሁ አልኩት። ያ የከሰረው ሰውዬ ሌላ ወጪ ደግሞ ላወጣ ማለት ነው። በጣም ደስ አለው። Okay ተቀጣጠረን። ማታ እራት ልበላ እዛው ሸራተን ሄድን። $120 ነው ትዝ ይለኛል የከፈልኩት ለእኔና ለሱ፣ የእሱም ሰዎች ስለነበሩ ማለት ነው። By chance ይሄ ሰውዬ ሊፍት ውስጥ ከኔ ጋር የተገናኘ ነው ከአንድ ሰዓት በፊት የዩጋንዳን ፕሬዚዳንት ሙሴቬኒን meet አድርጎ business trip አድርጎ ክፍሉ ገብቶ ልብሱን ቀይሮ ሲወጣ ነው ከኔ ጋር ሊፍት ውስጥ የተገናኘ ነውና he's top person, he's royal family፣ ትልቅ ቢዝነስ ያለው ሰው ነው። አንድ አፍሪካዊ ኢንዶኔዥያን ስለሚወድ ብቻ እራት ሊጋብዝ መነሳሳት ሌላ ዓለም ሆነበት ለሱ። Expect አላረገም። በጣም ተግባባን። በቃ እኔ እንደዚህ እንደዚህ ነኝ አለኝ። Business card ኡ ላይ of course just ስልክ ብቻና የሆነ ቢዝነስ ነው ያለውና ከሙሴቪኒ ጋር የተነሳውን ፎቶ አሳየኝ። Royal family እንደሆነ የዛ አገር ትልቅ ድርጅት እንዳለው ነገረኝ። በዚያ ሁኔታ ተግባባን። ኢንዶኔዥያ ጋብዝሃለሁ አለኝ። እኔም ብሬ እጄ ላይ ስላነሰችብኝ የት አገር ኢትዮጵያ መምጣት አልችልም፣ ብሩ እያለቀ ነው ያለኝ፣ አሁንም ሌላ option ነው ብዬ አስብ ስለነበረ ከዚህ ሰውዬ ጋር ያገኘዋትን ያችን አጋጣሚ እድል ወደ ገንዘብ ቀይሬ ከእሱ ጋር በጣም ተግባባው። ያቺ $120 ብዙ ሺህ ዶላሮችን ይዛልኝ መጣች ማለት ነው።